አዲሱ የዱባይ ቪዛ የምህረት አዋጅ። በተባበሩት አረብ ኤምሬት የሚኖሩ፣ በተለያየ ምክንያት ቪዛቸው ጊዜ አልፎበት ወይም ከአሰሪዎቻቸው ጠፍተው የሚኖሩ ዜጎችን ያለምንም ቅጣት ወደ ሀገራቸው መግባት እንዲችሉ ወይም ከኤምሬት ሳይወጡ ህጋዊ መሆን የሚችሉበት የምህረት አዋጅ ከሚቀጥለው ሳምንት August 1 ጀምሮ ለ3 ወራት በስራ ላይ እንደሚውል ካሌጅ ታይምስ የተባለ ዕለታዊ ጋዜጣ በ July 24 እትሙ ዘግቧል። ሀበሻ በዱባይም በተለያየ ምክንያት ቪዛችሁ expired ያደረገባችሁ ህጋዊ ወረቀት የሌላችሁን ኢትዮጵያውያንና ኤርትራውያን ዜጎች ወንድሞቻችንና እህቶቻችንን በዚህ የምህረት አዋጅ ተጠቃሚ እንድትሆኑ ዝርዝሩን እንደሚከተለው አቀርብላችኋለሁ። አርዕስቱ የምህረት አዋጅ 2018 በተባበሩት አረብ ኤምሬት መንግስት የሚል ሲሆን የዚህ አዋጅ የቆይታ ጊዜ ለ3 ወራት ማለትም ከ August 1 ቀን 2018 እስከ October 31 2018 ድረስ ሲሆን እንደ አስፈላጊነቱ ለተጨማሪ 2 ወራት ሊራዘም ይችላል። የምህረቱ ተጠቃሚዎች፦ በዚህ አዋጅ ማንኛውም ግለሰብ ከተፈቀደለት ጊዜ ውጪ በተባበሩት አረብ ኤምሬት የቆየ፣ በተለምዶ overstay የምንለው፣ ከአሰሪው ወይም ከአሰሪዋ የኮበለለ ወይም የኮበለለች፣ ያለምንም ሰነድ ወደ ተባበሩት አረብ ኤምሬት የገባ ወይም የገባች፣ በቱሪስት ቪዛ መጥታ ወይም መጥቶ በሰዓቱ ያልወጣ እንዲሁም ያልወጣች፣ በተለያየ ምክንያት ቪዛቸው ቀኑ ያለፈበት expired የሆነባቸው በሙሉ የዚህ ምህረት አዋጅ ተጠቃሚ ናቸው። በዚህ የምህረት ዕድል በመጠቀም ያለምንም ቅጣት ወደ ሀገራቸው መሄድ እንዲችሉ፣ ተመልሰው ቢመጡ እንኳን እገዳ ወይም ban እንዳይደረግባቸው፣ እንዲሁም ሳይወጡ በተባበሩት አረብ ኤምሬት እያሉ ቪዛቸውን ማስተካከል ይችላሉ። በምህረት አዋጁ መጠቀም እንዴት እንችላለን? እዚሁ ሀገር መቆየት የሚፈልጉ የዚህ ምህረት አዋጅ ተጠቃሚዎች ስፖንሰር ካገኙ ወይም ቪዛ የሚሰራላቸው ድርጅት ወይም ግለሰብ ለኢሚግሬሽን 500 ድርሃም በመክፈል ማመልከቻቸውን በማንኛውም የአሚር Typing Center ማስገባት ይችላሉ። ሀገሪቷን ለቀው መውጣት የሚፈልጉ ዜጎች ደግሞ በአዊር በሚገኘው ኢሚግሬሽን በቀጥታ በመሄድ ያለ እግድ መውጣት የሚችሉበትን ፈቃድ ማለትም exit permit without ban 220 ድርሃም በመክፈል ማግኘት ይችላሉ። የኢሚግሬሽን ቢሮ የመደበኛውን የአይንና የእጅ አሻራ በመውሰድ የመውጫ ፈቃዱን የሚሰጥ ሲሆን ማንኛውም ዜጋ በዚህ ወረቀት በመጠቀም በ10 ቀናት ውስጥ መውጣት አለበት። ያለምንም ህጋዊ ሰነድ ወደ ተባበሩት አረብ ኤምሬትስ የገቡ ዜጎች የ2 ዓመት እግድ ተጥሎባቸው የመውጫ ወረቀት ይሰጣቸዋል። ይህም ማለት ከ2 ዓመት በኋላ ተመልሰው ወደ ተባበሩት አረብ ኤምሬት መግባት ይችላሉ። ከአሰሪያቸው ኮብልለው ሲሰሩ ጠፍቷል ወይም ጠፍታለች ተብለው ሪፖርት የተደረገባቸው ማለትም abscond የተደረጉ ለኢሚግሬሽን 500 ድርሃም በመክፈል ያለምንም እገዳ መውጣት የሚያስችል ወረቀት ማግኘት ይችላሉ። የመውጫ ወረቀቶቹ የሚሰጡት ከዚህ በፊት የአመልካቹ ወይም የአመልካቿ ቪዛ ከወጣበት ኤምሬት ሲሆን በዚህ አዋጅ ለመጠቀም የሚመለከታቸውን የኢሚግሬሽን መስሪያ ቤት ማናገር ያስፈልጋል። ለምሳሌ ከአቡዳቢ ኮብልላ በአሁኑ ሰዓት በዱባይ የምትኖር ባለጉዳይ መሄድ ያለባት ወደ አቡዳቢ ኢሚግሬሽን ነው። የዚህ እድል ተጠቃሚዎች ወደ ኢሚግሬሽን original ፓስፖርታቸውን ይዘው መሄድ፣ ፓስፖርት ከሌላቸው ደግሞ ከቆንጽላ ጽሕፈት ቤት የሚሰጣቸውን የይለፍ ወረቀት በመያዝ እንዲሁም original ፓስፖርታቸው ኢሚግሬሽን የሚገኝ ከሆነ ደግሞ ከኢሚግሬሽን በመሄድ መውሰድ ይችላሉ። ፓስፖርታቸው ኢሚግሬሽን ካልተገኘ ቆንጽላ ጽሕፈት ቤት በሚሰጠው ሊሴ ፓሴ ያለ ፖሊስ ሪፖርት የኢሚግሬሽን መውጫ ፈቃድ ይሰጣቸዋል። ኢሚግሬሽኑ የቆንጽላ ጽሕፈት ቤቱ ዜጋውን ወደ ሀገሩ የመሸኘት ጥያቄ በልዩ ሁኔታ ይቀበላል። ይህን መረጃ ለሌሎች ለማድረስ share በማድረግ እንዲሁም የዩቲዩብ ቻናላችን subscribe በማድረግ የምናወጣቸውን ወቅታዊና ትክክለኛ መረጃዎች ይጠቀሙ። እናመሰግናለን።